اقرأ كتاب الله ترق جنانه وتنل عظيم الأجر والغفران.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀምዕየ ቲዩብ የቁርአን ተማሪዎች እንደምን አላችሁ? ዛሬ ኢንሻአላህ የምዕራፍ አንድን 12ኛ ክፍል ይዤላችሁ ቀርቤያለሁ። ትምህርቱን ከመቀጠላችን በፊት ባለፈው በክፍል 11 የተሰጠውን የቤት ስራ በአላህ ፍቃድ ዛሬ ለመስራት በጋራ እንሞክራለን። እስኪ አብረን እንጓዝ። ቢስሚላህ ራህማን ራሂም። የቤት ስራ መልስ ነው። የሚከተሉትን ጥያቄዎች ወይም ደግሞ የሚከተሉትን ቃላት እያነበባችሁ በአማርኛ ለመጻፍ ሞክሩ ነው የሚለው ጥያቄው። ባለፈው እንደተነጋገርነው እንግዲህ በቁርአን ላይ 114 ምዕራፎች እንዳሉ እናውቃለን። ከነዚህ ምዕራፉ 113ቶቹ የሚጀምሩት በቢስሚላህ ራህማን ራሂም ነው ማለት ነው። ሱረቱ ተውባ እሱ ሲቀር ሌሎቹ በቢስሚላህ ራህማን ራሂም ይጀምራሉ ማለት ነው። እስኪ ዛሬ የቤት ስራችንን እንሞክር በጋራ። እንደምናየው ቢስሚላህ ራህማን ራሂም፣ ኢዛ ኢዛ፣ ይሄ ጀ መሳቢያ ያለው ጃአ ጃአ። ኢንሻአላህ ስለመድ ወደፊት ተጅዊድ ላይ ስንማር በሰፊው እናየዋለን። ኢዛ ጃአ ኢዛ ጃአ እንላለን ማለት ነው። ነስሩላሂ ነስሩላሂ ወልፈትሑ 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 ወረአይተ ናሰ ወረአይተ ናሰ የድኹሉነ የድኹሉነ። ለምን ዋው የመድ ፊደል ስለሆነች ላምን እዚህ ላይ እንስባለን ማለት ነው። የድኹሉነ ወረአይተ ናሰ የድኹሉነ ፊ ዲኒላሂ ፊ ዲኒላሂ። ያ መድናት እዚህ ዳል ከስራ ሆና መታለች። ስለዚህ ዲኒላሂ እንላለን። አፍዋጃ አፍዋጃ ፈሰቢሕ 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 ቢሐምዲ ረቢከ ቢሐምዲ ረቢከ ቢሐምዲ ረቢከ ወስተግፊርሁ ወስተግፊርሁ ኢነሁ ኢነሁ ወስተግፊርሁ ኢነሁ ካነ ተዋባ ካነ ተዋባ። ሁላችሁም የቤት ስራውን በትክክል እንደሰራችሁት ተስፋ አደርጋለሁ። ዛሬ ደግሞ የምናየው ኢንሻአላህ የሱረቱል አል-ካፊሩን የቃል በቃል አነባበብን እናያለን። ቢስሚላሂ ራህማን ራሂም። ቁል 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 ያ አዩሀል ካፊሩን ያ አዩሀል ካፊሩን ያ አዩሀል ካፊሩን ላ አዕቡዱ ላ አዕቡዱ ማ تعبدون، ما تعبدون. ولا أنتم، ولا أنتم، ولا أنتم عابدون، عابدون ما، عابدون ما أعبد، أعبد. ولا أنا عابد ما، أنا عابد ما عبدتم، عبدتم، عبدتم. ولا أنتم، ولا أنتم عابدون، عابدون ما، عابدون ما أعبد، أعبد. لكم، لكم دينكم، دينكم ولي، ولي، ولي دين، دين، دين። ኢንሻአላህ እንግዲህ በምዕራፍ 1 መጨረሻው ላይ እስከ ክፍል 15 ከተማርም በኋላ አገጣጥመን እንዴት እንደምንቀራው እናያለን ማለት ነው። ኢንሻአላህ እንግዲህ እስካሁን ያየነው ምንድነው? ከፊደላት ከሐርፍ ጀመርን። ሐርፎች በአንድ ላይ ሲሆኑ ቃል፣ ቃላቶች በአንድ ላይ ሲሆኑ ሐረግ፣ ሐረግ በአንድ ላይ ሲሆን አረፍተ ነገር እየሰራን መተናል ማለት ነው ኢንሻአላህ። ስለዚህ አሁን ቃላቶችን ነው እያወቅን ያለነው የቁርአን ቃላቶችን። በቀጣይ እንግዲህ ስንገናኝ ኢንሻአላህ በአላሁ ሱብሓነሁ ወተዓላ ፍቃድ ቁርአንን እንዴት አድርገን አገጣጥመን ማንበብ እንዳለብን በደንብ እናያለን ማለት ነው። ስለዚህ እንደተለመደው ዛሬም ቀለል ያለ የቤት ስራ ሰጣችኋለሁ ማለት ነው። የሚከተሉትን አረፍተ ነገሮች ወይም የቁርአን አንቀጾች ደጋግማችሁ በማንበብ ጻፉ ነው የሚለው። እንግዲህ ኢና አዕጠይናከል ከውተር ዝቅተኛ አንቀጽ 3 አንቀጽ ያለው በቁርአን ውስጥ ይሄ ምዕራፍ ነው። ይህም ምዕራፍ እንግዲህ በደንብ በትናችሁ በቀጣዩ ኢንሻአላህ በአላህ ፍቃድ እንገናኛለን ማለት ነው። የዛሬው ትምህርት በዚሁ ተጠናቋል። እንግዲህ በቀጣይ የሱረቱ አልማዑን የቃል በቃል አነባበብ ይዤላችሁ ቀርባለሁ። ጥያቄ አስተያየት ሲኖራችሁ በተለመደው አድራሻ አድርሱ። የተለያዩ ወንድምና እህቶች፣ እናትና አባቶች ይህን ቅርአት ተቀላቅለው በቀላሉ ቁርአን ጋር እንዲተዋወቁ በማድረግ የእስልምና ግዴታችሁን ለመወጣት ሞክሩ። በቀጣይ እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።